ጸጥ ብሏቸዋል። ያ ነው። እሺ፣ ጭራሽ እንዳውም ብፈልግ እጨምርልሃለሁኝ ከዚህ በላይ ሚስት እያለ ያናግራቸው ነበር። ጭራሽ እንዳውም እግዚአብሔር ከአንድ በላይ ቢያገባ፣ ሰውዬ ሁለት ሚስት ቢኖሩት እንዴት አድርገው ሁለት ሚስቶችን ማስተዳደር እንዳለበት ሕግና ስርዓት አውጥቷል። ሕግና ስርዓት የሚወጣው ላልተፈቀደ ነገር ሳይሆን ለተፈቀደ ነገር ነው። ያልተፈቀደን ነገር ይሄን ነገር ከመሰረቱ ሕግና ስርዓት አያወጣም እንዲህ አድርጉ ብሎ። አንድ ሰው ሁለት ሚስት ቢኖሩት ይላል እግዚአብሔር። ከዛ ዝሙት ነው ሊል መስሏቸው አይደለም። አንድ ሰው ሁለት ሚስት ቢኖሩት እንዴት አድርጎ ሁለቱን ሚስቶችን ማስተዳደር እንዳለበት ሕግና ስርዓት አለው አስቀምጧል። እሺ።
እና ሌላ ደግሞ ኢየሱስ ራሱ ነው እግዚአብሔር። በምንድን ነው ያልሽው? ራሱ ነው እግዚአብሔር ወርዶ እንትን ያለው እንጂ ሌላ እግዚአብሔር የለም። ኢየሱስ ራሱ ነው እግዚአብሔር አለች።
ኧረ በፍጹም አይደለም። ኢየሱስ ክርስቶስ አንዲትም ቦታ ላይ እኔ እግዚአብሔር ነኝ ብሎ አልተናገረም። ይልቁንስ እንዳውም ከእግዚአብሔር የሰማውን የሚናገር ሰው እንደሆነ ነው የተናገረው። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ኢየሱስ ክርስቶስ ምን አለ? ከእግዚአብሔር የሰማሁትን እውነት የምነግራችሁ ሰው ነኝ አለ። ሰው ነኝ። ስራው ምንድን ነው? ከእግዚአብሔር ሰምቶ የሚናገር። አያችሁ፣ እሱ እግዚአብሔር ቢሆን ኖሮ እኔ እግዚአብሔር ነኝ ራሴ የምነግራችሁ ይል ነበር። ከእግዚአብሔር ሰምቼ የምነግራችሁ ሰው ነኝ አለ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ምን ይላል? አንድ እግዚአብሔር አለና ይላል። የአንድ እግዚአብሔር ማን ነው? ኢየሱስ? ኧረ በፍጹም አይደለም። አንድ እግዚአብሔር አለና በእግዚአብሔርና በሰዎች መካከል አንድ መካከለኛ አለ፣ እርሱም ሰው የሆነው ኢየሱስ ክርስቶስ ነው አለ። የእግዚአብሔር ከሚለው ጎራ ለየውና ኢየሱስን አውጥቶ በእግዚአብሔርና በሰዎች መካከል ያለ መካከለኛ ነው ኢየሱስ ብሎ ገለጸ። ይሄ ነው። እሺ።
አመሰግናለሁ። እሱ ጀዛከላ ኸይር ተመልሶላታል ብዬ አምናለሁ። ሽክረን አየ።
እሺ፣ ጥያቄ ያለው ካለ መግባት ይችላል። ክርስቲያኖች ካላችሁ መግባት ትችላላችሁ። ይሄ ነው እና ሌላው ተባለ ተባለ አይደለም። አሁን ደግሞ ሌላ surprise ላድርጋችሁ። መጽሐፍ ቅዱስ ላይ ሀጅን የሚያደርጉ ብፁዓን ናቸው ይላል። ምን ትላላችሁ? ሀጅን የሚያደርጉ ብፁዓን ናቸው። የጌታ ሰው፣ ሀጅ የሚያደርጉ ሁሉ ብፁዓን ናቸው ይላል። ምን ይሻላል? እሺ፣ ጥያቄ ያለ ካለ ይጠይቅ። Admin ኦች የላችሁም እዚህ ቤት ወይንስ ምንድን ነው? በተራ አስገባቸው።
ሰላም አለይኩም ሰው።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ?
ሰላም ነው።
አልሐምዱሊላህ። ወስዬ በጣም የምወድህ በጣም የማከብርህ፣ አላህ ያቆየህ፣ ጤና እድሜ ይስጥህ።
አሜን።
እና ያው በጣም ስለምወድ ነው ለማድነቅ ነው የገባሁት። እና አብሽርልን፣ አይዞህ፣ ሁሌም ከጎንህ ነን። ሰዎች ደግሞ በደንብ tap tap share copy link እናድርግ፣ ከታች ሆነን እኛ በዚህ እንተባበር ነው የምለው። በጣም ነው የማመሰግነው ሱዬ፣ በጣም ነው የምወድህ እና ዱዓ አድርግልኝ እስኪ ሁላችሁም ዱዓ አድርጉልኝ። አጀማ ሀጃ አለብኝ።
መርሐባ።
እሺ እሺ።
አልሐምዱሊላህ። እሺ፣ ጥያቄ ካላቸው ጠይቁ፣ ከሌላቸው ደግሞ እንውረድ። እሺ።
ጥያቄ ልጠይቅ ነበረ።
እሺ።
Okay፣ መጠየቅ የፈለግኩት ምንድን ነው፣ እስልምና ስንት ነው? እስልምና ስንት ነው?
እስልምና አንድ ነው።
Okay፣ እስልምና አንድ ከሆነ ለምሳሌ አላህ በአካል አላህ አካል አለው፣ እግር አለው፣ ሰውነት ባት አለው፣ ታይቷል የሚሉ አሉ። ያንም የሚቀበሉ አሉ። ሌሎቹ ደግሞ አላህ መንፈስ ነው የሚሉ አሉ። አላህ ከአርሽ በላይ ነው የሚለው ብለው የሚያምኑ አሉ። ከአላህ ከአርሽ በታች የሚሉ አሉ። እና እንዴት ነው ታዲያ የሚታረቀው? እነዛም በአንድ side ኡስታዞቻቸው ይናገራሉ፣ እነዚህም ኡስታዞቻቸው በአንድ side ይናገራሉ። ይህ ምንም ሚስጥር ያልሆነ ነገር ማለት ነው። እንደውም እስከ መገዳደል ደረጃ የደረሱ ናቸው መስጊድ ውስጥ። እና እንዴት እስልምና አንድ ነው ይባላል ታዲያ?
ትልቁ ላይ ያደርጋለሁ። አሁን ለተናገርከው ሁሉ ማስረጃ ከፍተህ አሳይ። ያላ ክፈት ክፈት። Mute ን አንሳና ክፈት።
ማስረጃ አሁን ላሳየህ አልችልም። ሌላ ቀን ግን ማስረጃውን በደንብ አምጥቼ አሳይሃለሁ።
ማስረጃውን ከየት ነው የምታመጣው?
እነ ለምሳሌ እነ ሀጂ ሙፍቲ ራሱ የተናገሩት ማስረጃ አለኝ። ሌሎችም የተናገሩት ሌሎች ኡስታዞች የተናገሩት አለ።
የሙስሊሞች የመረጃ
አላህ አካል አላህ እግር አለው እጅ አለው የሚሉ አሉ።
የሙስሊሞች ምን ምን ናቸው?
እ? ምን አልከኝ?
የሙስሊሞች የመረጃ ምንጮች ምን ምን ናቸው ታውቃለህ?
አዎ፣ ይኸውልህ ሙስሊሞቹ አሉ የሚባሉ ኡስታዞች ራሱ ያመኑበት ነገር
የሙስሊሞ የእስልምና ሃይማኖት የመረጃ ምንጭ ምን ምን ናቸው?
መረጃ ምንጩ እኮ ነገርኩህ እኮ፣ ዋናው መሪያችሁ ተናገሩ እኮ አልኩ።
አይደለም መሪያችን። ኧረ በፈጣሪ። ለማንኛውም አዳምጥ እሺ። ከዚህ በኋላ ማስረጃ ሳትይዝ አታውራ እሺ። የሚነግሯችሁ ነገር
No ማስረጃ እኮ ማስረጃውን አሁን እኮ አልያዝኩም እንጂ ማስረጃውን እኮ አመጣልሃለሁ እኮ አልኩህ።
እኔ ይዣለሁ፣ እኔ ይዣለሁ።
ለምን
የቱ ጋር ላውጣልህ? ምን ላይ ላውጣልህ?
ማስረጃ ይኸውልህ በተለያየ ቪዲዮ አለኝ እኔ የእናንተ ኡስታዞችና
የሰው ወሬ ልታመጣ ነው አይደለ? ቪዲዮ ሰባስበህ
ለምን መስጊድ ላይ የተነገረውን እኮ።
አዳምጥ። የመረጃ ምንጭ የሚባለው እኛ ዘንድ ቁርአንና ሐዲስ ነው። ገብቶሃል አይደለ? ከዛ ውጭ የሰዎች ንግግር ይዘህ ብትመጣ እሱ እንደ ማስረጃ አይቆጠርም። ለምሳሌ እኔ ክርስትና ልኮንን ብል ማስረጃ የሚይዘው ከየት ነው? እስኪ ንገረኝ። ከመጽሐፍ ቅዱስ አይደል እንዴ?
ልክ ነህ። እሱማ
አዎ። አሁን እዚህ ጋር የአንድ ፕሮቴስታንት፣ የአንድ ካቶሊክ፣ የአንድ ጀሆቫ፣ የአንድ ኦርቶዶክስ ቃል አምጥቼ ያውና ይጋጫሉ፣ ክርስትና ይለያል ማለት እችላለሁ? አልችልም?
እሺ፣ እሱን እንቶ አሁን ለምሳሌ ወሃቢያ የሚባሉ አሉ። ወሃቢያ የሚባል የእስልምና sect አለ። ወሃቢያ የሚባል sect አለ።
አንዴ ተረጋጋ እንጂ ቀስ በል።
አለ?
አንድ ኦርቶዶክስ አመጣሁኝ፣ አንድ ካቶሊክ አመጣሁኝ፣ አንድ ፕሮቴስታንት አመጣሁኝ፣ አንድ ጀሆቫ አመጣሁኝ። እነዚህን ሁሉ ሰብስቤ አምጥቼ ከፍትልህና ቪዲዮ ሁላቸውንም ሲጋጩ ሲማቱ አንዱ ሌላውን ከሃዲ መናፍቅ ሲል okay ክርስትና የተለያየ ነው ብዬ በዚህ መኮነን እችላለሁ ወይንስ አልችልም?
No፣ እኔ እኮ የራሳችሁ ሰዎች እንጂ የጸብ እኮ አይደለም፣ የክርክር ላይ ያለውን አይደለም።
ጥያቄውን መልስ። ይሄ ይለያያሉ ማለት እችላለሁ አልችልም? ይሄን ይዤ ነው።
No፣ እንዳነጋገራቸው ነው የሚለየው የሚወሰነው።
አሁን ስለዚህ ይኸው ምን መሰለህ ያለው ነገር፣ እሺ ላለውን እኔ ላስረዳ ምንም ሳልደብቅ። አሁን አንተ ጥያቄህና ያ ልታመጣ የፈለግከው ማስረጃ
አንተ አሁን ማን ይሙት አንተ ጠፍቶ ነው የእስልምና መለያየቱ ጠፍቶ ነው።
እስልምና ይለያይም።
አሁን
ማስረዳ አዳምጠኝ እሺ፣ ለእኔ እድል ስጠኝና አንድ ደቂቃ ብቻ ላውራ። እሺ ጥያቄው ምን ነበር? ይሄ ልጅ አሁንም እየሰማች ያለው እስልምና ይለያያል የሚል ነው፣ ወይንም ደግሞ እስልምና ይለያያል አይለያይም ነው። ከዚያ በኋላ ምን ሊያመጣ ፈለገ? ቪዲዮዎችን ሊያመጣ ፈለገ፣ የሰዎችን ንግግር ማለት ነው። አሁን እዚህ ቦታ ላይ የሰዎች ልዩነት ብታገኝ እስልምና ይለያያል ማለት ሳይሆን እስልምናን የሚከተሉ ሰዎች የተለያየ አቋም አላቸው ነው የሚባለው። እሺ ሰዎች እንጂ ሃይማኖቱ አይደለም። ክርስቲያንና ክርስትና የተለያዩ ናቸው። ክርስትና ማለት ሃይማኖቱ ሲሆን ክርስቲያን የሚባለው ደግሞ የሃይማኖቱ ተከታይ ነው። ቅድም አሁን ለምሳሌ እንደማይሆን እንደማያስኬድህ በራስህ እንደ ምሳሌ ሰጠው። የክርስትና ሃይማኖት ተከታይ ነን የሚሉ የተለያዩ ጭፍሮችን ጠቀስኩኝና መጣሁልህና እነዚህ ቢለያዩ ክርስትና ተለያይቷል ማለት እችላለሁ ወይ? አልችልም። ገብቶሃል አይደለ? የዛኔ ሰዎች እንጂ የተለያዩት አልከኝ አንተ ራስህ። ልክ እንደዚያ ነው የሆነው። ሰዎች የተለያዩ እንጂ እዚህ ቦታ ላይ ያ ሃይማኖቱ ተለያይቷል ማለት አይደለም። እስልምና ከአምላክ ዘንድ ከአዳም ጀምሮ እስከ መጨረሻው ዘመን ድረስ እስከ ነቢ ሰለላሁ ዐለይሂ ወሰለም ነብይነት ድረስ ሲወርድ የነበረ ሃይማኖት ነው።
እስከ ዓለም ፍጻሜ ድረስ ጸንቶ የሚቆይ ሃይማኖት ነው። ገብቶሃል አይደል? ይቺ ዓለም ያለችው እስልምና እስካለ ድረስ ብቻ ነው። እስልምና በማይኖር ጊዜ የዛኔ ይቺ ዓለም ፍጻሜዋ ይሆናል። ነቢ صلى الله عليه وسلم ሐዲስ ላይ ሲናገሩ ምን አሉ? لا تقوم الساعة حتى لا يقال في الأرض الله الله። በምድር ላይ አላህን የሚገዛ ሰው እስካልጠፋ ድረስ ይቺ ዓለም ጸንታ ትኖራለች። አላህን የሚገዛ ሰው ከምድር ላይ ሲጠፋ ግን የዛኔ ዓለም ትፈጸማለች። እንደው ምክንያቱም ይህ ዓለም የተፈጠረው እስላም ሊኖርበት ዘንድ ነው።
ነቢዩ መሐመድ ራሱ እኮ ተናግረዋል አይደል እንዴ? እስልምና 72 ቦታ እንደሚከፋፈል።
አላሉ። 72 አላሉ።
72 ቦታ ይከፋፈላል ብለዋል።
አላሉም። እንደዛ ነው። እስልምና ይከፋፈላል ሳይሆን
ብለዋል። 72 ቦታ ይከፋፈላል ብለዋል።
እስልምና አይደለም ያሉት። አዳምጠኝ፣ እኔ ሐዲስን ላንብብልህ። እስልምና ይከፋፈላል አላሉ። ሐዲሱ ላይ ምን አሉ መሰለህ? وستفترق أمتي على 73 فرقة كلها في النار إلا واحدة ነው ያሉት። ህዝቦቼ ይከፋፈላሉ ነው ያሉት። አየህ አይደለ? እስልምና ይከፋፈላል አላሉም። እስልምና ይከፋፈላል የሚል ሐዲስ የለም።
ይኸውና የተለያየ sect ይዘው እኮ እስከ ግድያ እስከ መጋደል ደረሱ እኮ።
እኮ ሰዎቹ ናቸው።
ከዚህ በላይ መከፋፈል ምን ትፈልጋለህ አንተ?
እኮ ሰዎቹ ናቸው የተለያዩ።
ይከፋፈላል። ሰው እኮ ነው የሚከፋፈለው። ታዲያ ምን ሊከፋፈል ነው? መስጊዱ ነው እንደሚከፋፈለው? ሳሎንና ምግብ ቤት ተብሎ?
የሰዎቹ ግንዛቤ ነው። የሰዎቹ ግንዛቤ ለምሳሌ
እኮ ታዲያ ይቅርታ አድርግልኝና ሰዎቹ ተከፋፈሉ ማለት እምነቱ ተከፋፈለ እኮ ነው አባቴ።
እምነቱ እምነቱ እንዳለ ነው።
ምን ማለት ነው?
የእምነቱ መገለጫዎች ቁርአንና
እንዴት አንድ ነገር ልንገር፣ እንዴት እምነት አልተከፋፈለም ትለኛል? ለምሳሌ 50 ሰዎች ቢኖሩ ከ50 ሰዎቹ 10ሩ አንድ እምነት፣ 10ሩ ሌላ እምነት፣ 10ሩ ሌላ እምነት ቢከፋፈሉ እምነቱ ተከፋፈለ። ከዚህ በላይ ምን ሌላ ነገር ይኖረዋል? ስታስበው ሰው ተከፋፈለ ሲባል እኮ ነው እምነት የሚከፋፈለው።
ሰዎች የእምነቱ
በቃ ባጭሩ።
ሆነ። እሺ፣ አንድ ኦርቶዶክስ እና ክርስትና ተከፋፍሎ አልተከፋፈለም? በአንተ በራስህ ላስረዳ። ክርስትና
ክርስትና ተከፋፍሏል። ሁሉም የየራሱን ይዞ ቁጭ ብሏል። በቃ ካቶሊኩም ካቶሊክ ሆኗል። ክርስትና በክርስትና ካቶሊክ ካቶሊክ የራሱ መስመር ይዟል። ፕሮቴስታንት የራሱ መስመር ይዟል። ኦርቶዶክስ የራሱ መስመር ይዟል። Finished። ግን እናንተ እስልምናን አንድ ነን ብላችሁ በአንድ ጥላ ስር ግን ስንት ማታ እየተከፋፈለ ነው። ዋሃቢያ ነኝ ይላል አንዱ፣ ጌታ አላህ መልክ ሰውነት አለው ይላል አንዱ መልክ
ከእስልምና ያለውን አስረዳሁ። እሺ፣ አሁን አንተ ክርስትና ተለያይቷል እያለ ነው ይሄ ሰውዬ። በቃ በጣም ያሳዝናል። ክርስትና የተለያየ ህዝብ መሀል
አላልኩም። ክርስትና የየራሱ መንገድ ይዞ ተቀምጧል ነው የምልህ። በቃ finished። ካቶሊኩ በካቶሊክነቱ የራሱ፣ ካቶሊክ የራሱን ይዞ ተቀምጧል።
ክርስትና ተከፋፍሏል
እናንተ ጋር እኮ የራሳችሁን ይዞ አልተቀመጣችሁም። ግን በአንድ እስልምና ጥላ ስር ሰው ለምን ትሸውዳላችሁ? በአንድ አረብኛ ስር ለምን ሰው ይሸወዳል? በቃ በአረብኛ ተጠምጥሞ እኮ ነው ያለው። አሁን ነው እኮ ጋድ እየወጣ ትንሽ ትንሽ ያለው እንጂ ድሮ እኮ አይን አውጥቶ እንኳን እንደዚህ እስልምና እኮ ወጥቶ የሚከራከር ሰው አልነበረም። ለመሰለ በአረብኛ ተሸውዶ የተቀመጠ ነው።
አንዴ በስነ ስርዓት ታወራለህ ከይቅርታ ጋር።
እኔ በስርዓት ነው እያወራ ያለሁት።
እንደሱ ከሆነ አዳምጠኝ። እኔ ከእስልምና በኩል ያለውን አስረዳሁ። ያ ነው ያለው ነገር ከእኛ ጋር እንዳስረዳሁ ነው። አሁን አንተ ክርስቲያን እንደመሆነህ መጠን ኢየሱስ ክርስቶስ አምላክ ነው ብለህ የምታምን ክርስቲያን ነህ አይደለም? አንተ?
ኢየሱስ ክርስቶስማ ነቢዩ መሐመድን የፈጠረው ክርስቶስ ነው።
በስነ ስርዓት ታወራለህ አታወራም? ትልቅ ሰው ነህ። እንደ ትልቅ ሰው ሆነህ
ኧረ አምላኬማ መሰክራለሁ እንጂ አምላኬማ መሰክራለሁ።
ብለህ ታምናለህ?
እ?
ኢየሱስ ክርስቶስ አምላክ ነው ብለህ ታምናለህ?
የአማልክቶች አምላክ ይላል መጽሐፍ ቅዱስ።
Okay፣ እሺ፣ ኢየሱስ ክርስቶስ የአማልክቶች አምላክ ነው አይደለ?
አዎ። አማልክቶች አምላክ የተባለው አማልክት እነ ሙሴም አማልክት ተብለዋል በፊት። ስለዚህ የአማልክቶች አምላክ ይባላል።
የአማልክቶች አምላክ ነው ኢየሱስ የሚለውን ማስረጃ።
ማስረጃው ከዘፍጥረት እስከ ራዕይ ድረስ ብትሄድ ለኢየሱስ አንድ ነገር ልንገርህ፣ ስለ ኢየሱስ ክርስቶስ እኮ የትንቢት ተወርቶለት የመጣ ነው እኮ።
አንድ ጥቅስ።
ማን ነው ራሱ?
የቱ ጋር ላውጣ? የቱ ጋር ላውጣ? የአማልክቶች አምላክ ነው ኢየሱስ የሚለው?
መዓት ቦታ ታገኛለህ።
አንድ ተራ አንድ ቦታ።
በነገራችን ላይ አንድ ነገር ልንገርህ። አሁን እኔና አንተ ልንከራከር አልገባውም። አንድ አስተያየት ልሰጥህ ነው የገባሁት።
አሁን ርዕሰት አንድ ማስረጃ ስጠኝ አምላክ ለመሆን፣ ካልሆነ ክርስትና በዚህ ልጅ ምክንያት እና ወረደ በቃ ወደቀ።
ዮሐንስ ራእይ ላይ አልፋና ኦሜጋ እኔ ነኝ ይላል። ሰው አልፋና ኦሜጋ ነኝ ይላል እንዴ? ሰው የመጀመሪያውም የመጨረሻውም እኔ ነኝ ይላል።
ወደ እሱ እንመጣለን። የአማልክቶች አምላክ ነኝ ያለው ኢየሱስ ክርስቶስ
አይደለም፣ አይደለም። አልፋና ኦሜጋ ለምንድን ነው ወደ እሱ እንመጣለን የምትለኝ? አንድ ሰው፣ ሰው የተባለ ሰው እኔ አልፋና ኦሜጋ ነኝ የመጀመሪያም የመጨረሻም ነኝ ይላል አይልም?
እሺ፣ ወደ እሱ እንመጣለን። እሺ፣
ነብዩ መሐመድ ብሏል አልፋና ኦሜጋ ነኝ ብሏል።
አሳየን። እሺ፣ እንደሱ ያለበትን አሳየኝ ስላቸው ጊዜ የአምላክ ነው ማለት ነው እያልኩኝ አይደለ። አሳየኝ አንተ ያለበትን፣ ከዚያ ምን እያለ እንደሆነ እዚያ ላይ እናያለን።
እንዴት ምን እያለ?
አልፋና ኦሜጋ ማለት ምን ማለት ነው ታውቃለህ?
የመጀመሪያውም የመጨረሻውም።
ስለዚህ ጅማሬም ፍጻሜም የለውም ማለት ነው አይደለ?
እ?
ጅማሬም ፍጻሜም የለውም ማለት ነው አይደለ?
ኢየሱስ ክርስቶስ ራሱ እኛን ያስጀመረው እንጂ እሱ ጅማሬ የለውም።
ኦ፣ ኢየሱስ ክርስቶስ ስጋውም ሕይወቱም ከጊዜ በኋላ የተሰጠ ነው አይደለም? እንደኔ እንዳንተ።
ይኸውልህ በነገራችን ላይ ይሄንን ከአይምሮ በላይ ነው። ለእስላሞች ከአይምሮ በላይ ነው። እናንተ እስላሞች ይኸውልህ አምላክ አዳምጠኝ።
አንተ ዛሬ ግድልድል አደረገው። አዳምጠኝ።
አብ ወልድ መንፈስ ቅዱስ የሚባል አለ።
የለም፣ እንደዛ የሚባል ነገር የለም።
ይኸውልህ አንተ አታምንበትም ማለት መሰለህ። የኛ አምላክ ረቂቅ ነው። ገባህ? ዝም ብለህ እንደዚህ አንድ አምላክ አለው ምናምን የምትለው አይደለም። አብ ወልድ መንፈስ ቅዱስ።
እሺ፣ አምላክ አብ ወልድ መንፈስ ቅዱስ ነው የሚለውን
አብ ወልድ መንፈስ ቅዱስን ለማወቅ ይከብድሃል።
እሺ፣ የቱ ጋር ነው ያለው? የቱ ጋር ነው ያለው ማስረጃ?
ምኑ?
አብ ወልድ መንፈስ ቅዱስ አምላክ ናቸው የሚለው የቱ ጋር ነው ያለው?
ኧረ አታስቀኝ ጌታዬ። አብ ወልድ መንፈስ ቅዱስ የት ጋር ነው ትለኛለህ?
አዎ፣ አብ ወልድ መንፈስ ቅዱስ አምላክ ነው የሚለው።
አብ አባቱ እግዚአብሔር ነው። ወልድ ኢየሱስ ክርስቶስ ነው። መንፈስ ቅዱስ ደግሞ ኢየሱስ ክርስቶስ ካረገ በኋላ ወደኛ የላከልን መንፈስ ነው የምንጽናናበት። እና ምንድን ነው አሁን ይሄ ጥያቄ ትጠይቀኛለህ? የ KG ጥያቄ።
ኢየሱስ ለማን ነበር ሲጸልይ የነበረው እያለቀሰ?
ኢየሱስ ሰው ይኸውልህ፣ ሰው አንተ እናንተ ማታምኑበት ለመሰለህ ረቂቅ ይሆንባቸዋል አንዳንድ የኛ እምነት።
ኢየሱስ ክርስቶስ ወደ ማን ነበር ሲጸልይ የነበረው?
አዳምጠኝ። ኢየሱስ ክርስቶስ ወደ ምድር ላይ በነበረ ጊዜ ፍጹም ሰው ፍጹም አምላክ
የቱ ጋር ነው ፍጹም ሰው ፍጹም አምላክ ነው የሚለው ማስረጃ?
ፍጹም ሰውነትን ተዋህዶ ከመቤታችን ቅድስት ድንግል ማርያም፣ አዳምጠኝ፣ ከቅድስት ድንግል ማርያም ተዋህዶ እኔ አንዳንድ ጊዜ
የቱ ጋር ነው መጽሐፍ ቅዱስ ላይ?
አዳምጠኝ። እኔ ኢየሱስ ክርስቶስ ከማርያም ስጋ ነስቶ እንደተወለደ አታምንም?
የቱ ጋር ነው ስጋ ነስቶ ተወለደ የሚለው ማስረጃ?
አታምንም ወይ? እሺ ታምናለህ?
የለም። እንዴት ብዬ ልመን? መጽሐፉ ላይ ማስረጃ ሳየ።
እሺ፣ ኢየሱስ ክርስቶስ እንደ ነቢዩ መሐመድ በአባትና በእናት የ sexual ግንኙነት የተወለደ ነው?
ኢየሱስ ክርስቶስ አባት አለው መጽሐፍ ቅዱስ ላይ ከፈለክ ማስረጃ
የተወለደ ነው ወይ? አባት አለው ኢየሱስ?
አባት አለው። አዎ አባት አለው። ማስረጃ
አባት ማለት የስጋ አባት አለው ኢየሱስ?
አባት አለው ኢየሱስ ክርስቶስ።
በተአምራት አልተወለደም?
ኢየሱስ ክርስቶስ አባት አለው። እንዴት አባት ካለው እንዴት ነው በተአምራት ተወለደ ሊባል የሚችለው? አባት እንዳለው መጽሐፍ ቅዱስ ላይ ማርያም አባት እንዳለው ኢየሱስ ታምናለች።
አሁን ይኸውልህ፣ አሁን ገና በጣም ወደ ታች ወረድክብኝ አባቴ።
እሺ ማስረጃ ላሳየህ።
ብዙ አንተ ይኸውልህ ብዙ ሙስሊሞች እንደ አንተ ስትል የመጀመሪያው
ማስረጃ ልስጥህ ለምናገረው እኔ ልስጥህ ማስረጃ አባት እንዳለው ኢየሱስ ክርስቶስ ከመጽሐፍ ቅዱስ።
ስማ፣ ዮሴፍ ማርያምን ጠባቂ ነበር። ዮሴፍ
ባሏ ነበር። ማስረጃ ልስጥህ፣ ሚስቱ ነበር።
አዳምጠኝ። ይኸውልህ አሁን አንተ የመንደር ሰዎች አይነት ወሬ ጀመርክ።
ጠባቂ ነው የሚል ታሳየኝ። በቃ ትልቁ ላይ
እሺ፣ አይደለም ኢየሱስ ክርስቶስ አይደለም።
የሚል አሳየኝ። ያላ
ስማ፣ አዳምጠኝ። ኢየሱስ ክርስቶስ
አሁን ትልቁ ላይ ነህ፣ ትልቁ ላይ ነህ። ምን ታደርጋለህ? ዮሴፍ ጠባቂዋ እንጂ አሳየን።
ትልቁም ላይ ብሆን ስማ፣ ትልቅ አዳምጠኝ። ትልቁም ላይ ትንሹም ላይ ብሆን ሁሌም ክርስቲያን ነኝ፣ ትልቅ ነኝ አባቴ። እሱን አትጨነቅ። አዎ እኔ ስታስበው አንተ ስታስበው ክርስትና እንዴ አንተ ኢየሱስ
እምነት ቀልድ አይደለም። ወላሂ።
ሰው ያመጣውን እምነት ይዘህ መከራከር ራሱ ይከብዳል። እንዴ አላህ ራሱ እኮ አላህ ራሱ የመሐመድ ትርክት ነው። መሐመድ ነው አላህን የተረከው። አላህ ራሱ አይታወቅም። መሐመድ ነው ያመጣው።
በቃ ምንም ማድረግ አይቻልም። ወደ መሳደብ ሲሄድ ጊዜ እኔ ለምናገረው ሁሉ ማስረጃ ያሳይህ እያልኩ ነበር ወላሂ። እሱ ግን ለሚናገረው አንዲት ማስረጃ የለውም። ክርስትና አሁን ለተናገረው ሁሉ እኔ ማስረጃ በጣም ብለህ እንደሌለው ስለማውቅ ነው። የለውም በጭራሽ። ግን የክርስትና እምነት እነዚህ ናቸው። እውነቱን የተናገረው ሁሉ የክርስትና እምነት ናቸው። ነገር ግን ከመጽሐፍ ቅዱስ ማስረጃ የላቸውም። ሁላቸውም ዝም ብለው ቤተክርስቲያን ቄሶች ናቸው እነዚህ እንዲያምኑ ያደረጓቸው። إيمان الكنيسة والآباء የአባቶቻቸውና የቤተ ክርስቲያን እምነት እንጂ ይሄ የመጽሐፍ ቅዱሳዊ እምነት አይደለም። በጣም ያሳዝናል። ቆም ብላችሁ አስቡ። ቆም ብላችሁ አስቡ። እሺ፣ ጥያቄ ያለው ካለ መግባት መጠየቅ ይችላል። እሺ፣